ቢስሚላህ ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሉሉዬ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን። ማርማርዬ ማለት ነው። እንኳን ደስ ያለሽ ያ ኦምሪ፣ ደስታሽ ደስታዬ ነው የኔ ልዩ። ሲቀጥል ማለት ነው ግጥም ይዤ መጥቻለሁ ማለት ነው። የግጥሙ ርዕስ መጣ የራህመት ወር ይላል። መጣ የራህመት ወር፣ አላህ በባሮቹ ወዶ ያጸደቀው፣ ሄዶ እስከሚመጣ ኸልቁ የሚናፍቀው፣ ከዘካ ቀጥሎ ጌታችን ያዘዘን አራተኛው ሩኩን የኢስላም ማዕዘን። ወር ቀናቶች አልፈው ዘመን ተወርውሮ በጌታችን እዝነት መጣ አመቱን ዙሮ። የምንጾመው ያርግን እንዳምነው ዘንድሮ፣ መስፈርቱን አሟልተን በህይወት አኑሮ፣ ሰቆቆና ዋይታ ሳንሰማ ሮሮ። የተቃረነውን ጌታችን አስታርቆ በተውሂድ በተውበት በሱናው አድምቆ በእፎይታ በእርካታ በደስታ ፍልቅልቆ እውቀትና እርጋታ ጥበብ አሳውቆ ከእዝነቱ ችሮን ከወንጀልም አርቆ ያለፈውን ስህተት በራህመቱ ፍቆ ቢድዓና ሽርክን ከሰው ልጅ ውስጥ አጥቦ በተውሂድ በሱና በኢባዳ ሱቦ ክብርና ሞገስን ጸጋውን ደርቦ በነቢዩ ፈለግ ጾመን እንድንሸኘው አላህ ያደርግልን እንደምንመኘው። በቀደምት ህዝቦች የተደነገገ በፍቅር በናፍቆት በእኛ የሰረገ በኢስላም እምነትም ከአላህ የጸደቀው ነቢያት የጾሙት መስፈርቱን ጠብቀው ሰለፎቻችንንም በክብር ያላቁት በ6 ወር ቅርበት የሚጠባበቁት ክብርና ማዕረጉን በጥልቀት የሚያውቁት ይህ ነው ኸይሩ ሽሁር የሁሉም እንግዳ የኢስላም ማዕዘን ጠንካራው ግድግዳ። ብዙ የታሪክ ጀብድ የተፈጸመበት ብዙ ዘመቻዎች የተካሄዱበት በአላህ እርዳታ በድል የገቡበት የተከናወነው የበድር ዘመቻ አላህ የሰጠበት ለጠላት ፍራቻ ሰበብ ያደረገው ለሙስሊሙ ጡንቻ ሙስሊሙ በደስታ ልቡ የናኘበት የተውሂድ ባንዲራ በግልጽ የታየበት በ17ኛ በጾም መያዣችን በሁለተኛ ዓመት በዓመተ ሂጅራችን ጠላትን ደምስሷል ውድ እስልምናችን። አላህ በእዝነቱ ባሮቹን ረድቶ የጠላትን አቅም አላሽቆና ማምቶ በድር ታሪክ ሆኗል ሙስሊም ተደስቶ። ሶሃበው በድል ላይ ድል እየተጋተ በ8ኛው ዓመት መካ ተከፈተ። አልሐምዱሊላሂ የድር ወር ነው ወቅቱ። ዛሬም ላይ ሙስሊሞች በሉ ተበራቱ። ኢባዳን እናብዛ ጭቆና እንዲጠፋ ባጥል እንዲወገድ ተውሂድ እንዲሰፋ። የተቡክ ዘመቻ በድል ተጠናኳል። ረመዳናችን በታሪኩ ደምቋል። ድልን ተቀዳጀን አላህ ድል ወፈቀን። እምነቱ ምቹ ነው የለውም ሰቀቀን። በሂጅራ አቆጣጠር በ10ኛው ዓመት ክህደት ተቀበረ ቅርሱ ወደመበት። በ8ኛው ዓመት በ15ኛው ቀን ኻሊድ ኢብኑ ወሊድ ኡዛን አላቀቀን። በ10ኛው ዓመት በሂጅራ ቆጠራ ተቡክ ተተከለ የኢስላም ባንዲራ። ብዙ ታሪክ አለን ብዙ የድል ቁንጮ ምችት ጥርት ያለ የሌለው ቁረንጮ። በዚህ ግሩም ወር ውስጥ የጌታ ቃል ወርዷል። እጅግ ብዙ ጠላት እስልምናን ወዷል። ሊያጠቃ የመጣ ሀቅን አውቆ ለምዷል። በኢስላም እውነታ ክህደት ተክዷል። በረመዳን ሰበብ ብዙ ሰው ተዋዷል። ብዙ የአላህ ባሪያ ወደ መስጅድ ማልዷል። ብዙ ብዙ አመፀኛ ወደ መኸይር ነጉዷል። ኢስላም በታሪክ ውስጥ ሙሉ ፍትህ ወርዷል፣ ሙሉ ፍትህ ፈርዷል። ረመዳን ጋር ግን በልዩ ሁኔታ ብዙ ሰርቶበታል የዓለሙ ጌታ። ምንም እንኳን ክብሩን ዘርዝሬ ባላቀው የረመዳንን ወር አላህ ነው ያላቀው፣ እርሱ ነው በአዘል ስሙን ያደመቀው። እስኪ ተዘጋጅተን ጸንተን እንጠብቀው። እናም ወገኖች የአማኝ መነቃቂያ እጅግ ግዙፍ power በሉ እስኪ እንዘጋጅ። መጣ የራህመት ወር ይላል። ረመዳንን ለማስታወስ ነው። ረመዳን እየደረሰ ነው። ሁላችንም ኢንሻአላህ በኢባዳ እንበርታ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
መጥፎ ጓደኞችን ተጠንቀቅ፣ ራቅ። መጥፎ ጓደኞች ኑረውህ ያንተ ወንጀል አለመስራት ለዛሬ ብቻ ሊሆን ይችላል።
መጥፎ ጓደኛ እስካለ ድረስ፣ ወንጀል የሚሰሩ ጓደኞች እስካሉ ድረስ ወይም መለሳቸው እነሱን ወይም እነሱን ትተህ ቶሎ ወደ ጥሩ ጓደኞች ልትመጣ ይገባል። ኸይር ስራ፣ ጥሩ ዒባዳ ላይ ካለህ በዙሪያ ጥሩ ጓደኞችን ተጠናከር። እርስ በርስ መጠነካከር ነው። ችላ ከተባባልክ በሆነች አጋጣሚ ወደ መጥፎ ጓደኛ ያገኙህና ይወስዱህና በዛው ጭልጥ ብለህ ልትቀር ትችላለህ። እና ከወንጀል መራቅ እንደ በቀላሉ አንድ ሰው ለምን አይርቅም ብለህ ልትል ትችላለህ። ኸይርን ስራም እንደ ለምን አይሰራም ብለህ ልትል ትችላለህ። ከባድ ነው። አላህ ላገራለት ሲቀር፣ አላህ ለወፈቀው ሲቀር። ስለዚህ በኸይር ስራ ላይ ያለ የአላህ ባሪያ አላህን ማመስገን አለበት። ከዚህ ኸይር ስራ አላህ እንዳያወጣው ዙሪያውን በሙሉ በኢማን በዒባዳ በታነጹ ሰዎች ራሱን ሊያጥር ይገባል። ወንጀል ላይ ያሉን ሰዎችን ደግሞ በምንም መልኩ ቢሆን እንደምንም ጨቅጭቀንም መክረን አልቅሰንም ቢሆን።